Hi፣ እንዴት ናችሁ? ይህ ዶቃ ቲዩብ ነው። ዶቃ ቲዩብ ላይ እንግዲህ የተለያዩ fun fact ኦችን ለእናንተ ለውድ ተመልካቾች ይዤበት የምቀርበው ነው። ከኔ ከሩት ታገሱ ጋር አጠር ያለች ቆንጆ ማትረሳ ቆይታ ይኖራችኋል። አብራችሁን ቆዩ። እንግዲህ ተመልካቾቼ፣ የመጀመሪያው fun fact የሚሆነው እንግዲህ ስለ ማይክ ታይሰን ላወራ ነው። ማይክ ታይሰን እንግዲህ እጅግ በጣም ዝነኛ የሆነ ቦክሰኛ ነው። ይህ ቦክሰኛ እንግዲህ ከዚህ በፊት እንደተናገርኩትኝ ሌሎች episode ኦች ላይ አውርቼዋለሁ። ይህ ሰውዬ zoo ውስጥ ሄዶ እንግዲህ ከጎሪላ ጋር fight ላድርግና 10,000 ዶላር ለ zoo ጠባቂ ልስጥ ብሎ ሰውየው በጣም refuse አድርጎት ነበረ ማለት ነው። እና ከዛ በኋላ እንግዲህ አሁንም በዛ አልተማረም መሰለኝ። አሁን ደግሞ ሴት ልጄን ላገባልኝ ሰው 10 ሚሊዮን ዶላር እሰጣለሁ ብሏል ማለት ነው። እንግዲህ ልጅቷ ያን ያህል እዚች ጋር እንደምትመለከቷት ናት። ያን ያህል የምታስጠላ ሆና አይደለም፣ ግን በፍቅር ግንኙነቷ ውስጥ ረጅም ጊዜ ማስቆጠር አቅቷታል፣ ወደ ትዳር መሄድ አቅቷታል በሚል ምክንያት ነው እንግዲህ ይሄንን offer ያወጣው ማለት ነው። እንግዲህ አንዳንዴ ብር ሲኖራችሁ ሁሉም ነገር ማድረግ የምትችሉ ይመስላችሁና ይሄን ካደረጋችሁ ይሄን እሰጣለሁ ይሄን እያላችሁ ብዙ ነገር ትሞክራላችሁና ይሄ ሰውዬ ትንሽ ጤነኛ አይመስለኝም በበኩሌ። ወደሚቀጥለው እንለፍ። እንግዲህ አሁን ደግሞ ወደ ታይላንድ ልወስዳችሁ ነው ተመልካቾቼ። ታይላንድ ውስጥ እንግዲህ የ monkey buffet festival አለ ማለት ነው። ይህ እንግዲህ የሚሆነው ምንድን ነው? መሬት ላይ የተለያዩ veggie ዎች፣ fruit ኦች፣ አትክልቶች፣ ፍራፍሬዎች እንዳልኳችሁ ይበተናሉ ማለት ነው። የሚበተኑት ፍራፍሬዎች ደግሞ ወደ 4.5 ቶን የሚያህል ነው ማለት ነው። እነዚህ ፍራፍሬዎች ከተበተኑ በኋላ ወደ 3000 የሚሆኑ ጦጣዎች እንግዲህ እዛ ቦታ ላይ ይገኙና ያንን ምግብ እየበሉ ሰዎች ቆመው ያዩዋቸዋል ማለት ነው። እንደዚህ አይነት ፌስቲቫሎች አሉ። ስንቶቻችሁ እንደዚህ አይነት ፌስቲቫል ታይላንድ ውስጥ እንዳለ ታውቃላችሁ? ለየት ያለ ነው አይደል? እንቁራሪቶች ምግብ ለመዋጥ አይናቸው እንደሚጠቀሙ ስንቶቻችሁ ታውቃላችሁ? ማለት ይጠቀማሉ ስላችሁ ሰውነት ቅርጻቸውን የእንቁራሪቶች ሁላችንም የምናውቀው ነው አይደለ? ምግብ ከበሉ በኋላ አይናቸው በጣም ትልልቅ ከመሆኑ፣ ከኔም ይበልጣል፣ በጣም ትልልቅ ከመሆኑ የተነሳ እንግዲህ አይናቸው pressure ሲያደርጉ ነው እንግዲህ ወደ ጉሮሯቸው ያለው ምግብ ወደ ታች ሊወርድላቸው የሚችለው። ስለዚህ አይናቸው እጅግ በጣም ምግብ ለመዋጥ help ያደርጋቸዋል ወይንም ደግሞ እገዛ ያደርግላቸዋል ማለት ነው። ይህንን ስንቶቻችሁ ታውቃላችሁ? ዝም ብላችሁ እንቁራሪት አይኗ ትልቅ ነው ምናምን ብቻ ከማለት የዘለለ አይኗ ጠቀሜታ እንዳለው ስንቶቻችሁ ታውቃላችሁ? Of course ጠቀሜታ ግን አለው፣ ለማየት ነው። ከዛ የዘለለ። እንግዲህ አሁን ደግሞ ስለ ማማ ኢትዮጵያ ላወራላችሁ ነው ተመልካቾቼ። ያው እንግዲህ 13 ወር ጸጋ እንደሆነች ይታወቃል። ነገር ግን ጎግል ላይ Ethiopian nickname ብላችሁ search ብታደርጉ 13 Sunshine ነው የሚመጣላችሁ። ያው እንግዲህ 13 ወር ጸጋ ወይንም ደግሞ 13 months of sunshine የሚባል ቅጽል ስም አላት ማለት ነው። ማለት በዓለም አቀፍ ደረጃ እንግዲህ ጎግል ያስቀመጠው ነው። Even if like search ብታደርጉት በዛ way እንደሚመጣ ስንቶቻችሁ ታውቃላችሁ? ሳየው በጣም ስለገረመኝ ላካፍላችሁ ብዬ ነው። Pogonophobia የጺም ፍራቻ እንደሆነ ስንቶቻችሁ ታውቃላችሁ? Pogonophobia እንግዲህ ጺም የመንካት፣ በደንብ ጺም እንዲበቅልብን ያለመፈለግ፣ ብቻ የጺም ፍራቻ እንደሆነ ስንቶቻችሁ ታውቃላችሁ? Plus ደግሞ ስንቶቻችሁ የጺም ፍራቻ አለባችሁ? ያለባችሁም ካላችሁ እስኪ comment ላይ አሳውቁ። በዓለም ዙሪያ ያሉ ፍላሚንጎዎች ከትክክለኛዎቹ የበለጠ ፕላስቲክ ፍላሚንጎዎች እዚህ ጋር እንደምትመለከቱት ይበዛሉ የሚል ጥናትም አነበብኩኝ ማለት ነው። ማለትም እንግዲህ በቁጥር ፍላሚንጎዎች እጅግ በጣም አናሳ ናቸው። አሜሪካ ውስጥም በጣም ትንሽ ነው ያሉት፣ በዓለም ዙሪያም ትንሽ ነው ያሉት። ነገር ግን fake ተሰርቶ በብዛት በተለያዩ ቦታዎች ላይ fake ኦቹ ይቀመጣሉ። ስለዚህ ስታነጻጽሩት fake ኦቹ እጅግ በጣም የበዙ ናቸው፣ ትክክለኞቹ ግን ትንሽ ናቸው ማለት ነው በቁጥር። በሜክሲኮ ከተማ ውስጥ እንግዲህ ተመልካቾቼ አንድ ወንድና አንድ ሴት እንግዲህ ወደ 67 ዓመት የሚሆን የእጮኝነት ጊዜ ካሳለፉ በኋላ በ82 ዓመታቸው ተጋቡ የሚል ዜና ሰማሁኝ። እንግዲህ እነዚህ ሰዎች ባይጋቡ ምን ችግር አለው? ማለት 67 ዓመት አብራችሁ ኖራችሁ እጮኛ ሆናችሁ በ82 ዓመታችሁ ሙሽራ ሆናችሁ አበሻ ማን ነው የ wedding ልብስ ወይንም ደግሞ ይሄ የሙሽራ ቀሚስና ሱፍ ለብሳችሁ መጋባቱ፣ አንዳንዴ መጋባት በልብ ነው፣ በልብስ ብቻ አይደለም አይደል? እነዚህ ሰዎች already ተጋብተዋል እና ceremony ውን ከመደገስ አኳያ በ82 ዓመት ማድረጋቸው ትንሽ አስገራሚ ነገር ሆኖ ኢንተርኔቱን ሲያጨናንቀው ነበር ተመልካቾቼ። ይህንንም ላጋራችሁ ብዬ ነው። ወንዶች ጥንቸሎች እንግዲህ ተመልካቾቼ ለሌሎች ወንድ ጥንቸሎች ሴቷ ጥንቸል የራሳቸው ወይንም ደግሞ የፍቅር አጋራቸው መሆኗን ለማሳወቅ እንግዲህ የሚጠቀሙት መንገድ ምንድን ነው? ሴቷ ጥንቸል ላይ ሄደው እላዩ ላይ ሆነው በመሽናት ነው ማለት ነው። ልክ ሄዶ ላይዋ ላይ ከሸናባት ያቺ ጥንቸል የእሱ ናት ማለት ነው። ስለዚህ የራሱ እንደሆነች ለማሳወቅ ወይንም ለማስተዋወቅ ሲፈልግ ራሱ ሄዶ እሷ ላይ ይሸናባታል ማለት ነው። ይህም በጣም የሚያስገርም ነገር ነው።
በመጨረሻም እንግዲህ ተመልካቾቼ የደም ሽታና የሽቶ ሽታ ለፈረሶች እጅግ በጣም የማይመከር ወይንም ደግሞ በጣም የሚጠሉት ሽታ ነው ማለት ነው። ይህ ሽታ ከሸተታቸው እንግዲህ እስከ መበርገግ ድረስ ያደርሳቸዋል ማለት ነው። በተቃራኒው ደግሞ ወደ ሻርኮች ስንመጣ ሻርኮች የደም ሽታ ልክ እንደ ሽቶ ሽታ እጅግ በጣም ይማርካቸዋል እናም ይወዳሉ ማለት ነው። እንግዲህ ለአንዱ ጥሩ የሆነ ነገር ለአንዱ መጥፎ ነው። እንስሳቶችም ጋር ይሄ ነገር አለ። እንግዲህ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። Next time እስከምንገናኝ ድረስ bye።